ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶች የሚወሰልቱባቸው 7 ምክንያቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe፣ like እና በምናቀርባቸው ዝግጅቶች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ። ወንዶች አካላዊ ፍላጎታቸውን ለማስታገስ፣ ሴቶች ደግሞ ለተለያዩ ስሜታዊ ምክንያቶች ይወሰልታሉ ሲባል ሰምተው ይሆናል። ጥቂትም እውነትነት ሳይኖረው አይቀርም። በቅርቡ አሜሪካ ውስጥ ሴቶች በፍቅረኞቻቸው ላይ የሚወሰልቱባቸውን ምክንያቶች ለማወቅ በሚል አንድ ጥናት ተደርጓል። አሳሳሙ ይደብረኛል ከሚለው እስከ ለበቀል ነው የሚሉ ምላሾች ተገኝተዋል። ጥናቱ እንስቶችን ለመወስለት ያነሳሳሉ ያላቸውን 7 ምክንያቶች እንደሚከተለው አቅርቧል። ቁጥር 1፣ ፍቅር ስሜት አልባ ሲሆን። ከጆን ጋር ለ3 ዓመታት አብረን ኖረናል። በጣም ጥሩ ሰው ነው። አብሬው መሆን ያስደስተኛል። ይሁን እንጂ ፍቅራችን ግን ስሜት አልባ ነው። አብዛኞቹ የምናውቃቸው ሰዎች የተጋቡ ወይንም ለመጋባት የተጫጩ ናቸው። ጆን ሳይፈልግ ቀርቶ ሳይሆን ጉዳዩን ሲያነሳው ወዲያው ወሬ ስለምቀይርበት ነው። አንድ ጊዜ ወደ አውስትራሊያ በሥራ ምክንያት ሁሌም ከሚማርከኝ የሥራ ባልደረባዬ ጋር ተጓዝኩ። በጣም አስደሳች ወቅትም አሳለፍኩ። ከጆን ጋር የተለያየሁት እንደተመለስኩ ነበር። የሠራሁት ተግባር ደረቴን አስነፍቶ የሚያኮራኝ ባይሆንም ከጆን ያጣሁትን ግን ከዚህ ልጅ አግኝቼ ነበር። ለ3 ዓመታት በፍቅር ከቆየም በኋላ አሁን ተጋብተን በደስታ በመኖር ላይ ነን ስትል ጊሴል የተባለች የ30 ዓመት ወጣት በቀድሞ ፍቅረኛዋ ላይ እንድትሄድ የገፋፋትን ምክንያት ገልጻለች። ቁጥር 2፣ ፍቅር ካለቀ በኋላ ለመለየት መፈለግን ደፍሮ አለመናገር። ከቀድሞ ፍቅረኛዬ ከቮን ጋር ከመለየታችን በፊት በጣም የሚወዳት ውሻው ሞታበት ልቡም በጣም ተሰብሮ ስለነበር ካንተ ጋር ያለን የፍቅር ግንኙነት አልቆለታል፣ መለየት አለብን ብዬ ብነግረው ጭካኔ ይሆንብኛል ብዬ በማሰቤ ስሜቱ እስኪስተካከል ድረስ ለወር ወይንም ከዚያ ለበለጠ ጊዜ ልጠብቀው ወሰንኩ። ሞራሉ ጥሩ በሆነበት፣ ነገሮች የተስተካከሉ በመሰሉበትና እኔም ለመንገር በተዘጋጀሁበት ወቅት ደግሞ ከስራው ተባረረ። በድጋሚ ኑሮ እስኪስተካከል መጠበቅ ጀመርኩ። በዚህ መሃል ፍቅርስ ከዚህ ጋር ነው ብዬ የምመኘው አይነት ሰው አገኘሁና አብሬው መሆን ጀመርኩ። በጊዜ ሂደት ለቮን የሚሰማኝን ነግሬ ተለየሁት። ከሱ ጋር እያለሁ ከሌላ ሰው ጋር ፍቅር መጀመሬን ግን አልነገርኩትም ነበር። ይህም ቢያውቅ ኖሮ የሱን ስሜት ለመጠበቅ ብዬ ያደረግኩትን ነገር ሁሉ ከታላቅ ክህደት ይቆጥረው ነበር። ለሱ ያለኝ ስሜት ተንጠፍጥፎ ባለቀበት ወቅት መንገር እንደነበረብኝ በኋላ ላይ ተሰምቶኛል ስትል ስቴሊ የተባለች የ30 ዓመት ወጣት ትናገራለች። ቁጥር 3፣ ርቀት ለፍቅርና ለታማኝነት ጠንቅ ሲሆን። ከምንኖርበት ስፍራ ራቅ ባለ ኮሌጅ scholarship አግኝቼ ስሄድ ከፍቅረኛዬ ከክሬግ ጋር ፍቅርን በሩቁ ማስኬድ የምንችል መስሎኝ ነበር። የመጀመሪያዎቹን ጥቂት ወራት ነገሮችን ባሰብኩት መንገድ ማስኬድ ችዬ ነበር። ነገር ግን ቀናት እየገፉ በሄዱ ቁጥር ላብራቶሪ ውስጥ አብሮኝ ከሚማረው ሄንሪ ከተባለው ወጣት ጋር ፍቅር እንደያዘኝ ተረዳሁ። እንደ ቀልድ የተጀመረ ልፊያ ቀስ በቀስ ወደ አንሶላ መጋፈፍ አደረሰ። ስልጠናው ከተጠናቀቀም በኋላ ወደ ግሬግ እቅፍ ተመልሼ ገባሁ። ነገር ግን ከሱ ጋር ጊዜ ማሳለፍ አዳጋች ሆነብኝ። ይሁንና እሱንም ስለምወደው ልለየው ግን አልፈለግኩም ነበር። ሄንሪን በተደጋጋሚ ብጎበኘውም ለኔ የሚሆን አይነት ሰው እንዳልሆነ ሳውቅ ግን ከሱ ጋር ያለኝን ግንኙነት አቋረጥኩ። ስለ ውስልትናዬ ለግሬግ ምንም አለመናገሬ የጥፋተኝነት ስሜት እንዲያድርብኝ አድርጎኛል። ይህን ስህተቴንም ባለማወቅ በልጅነት አእምሮ የተፈጸመ ብዬ ራሴን ለመሸንገል ሞክሬያለሁ። ኮርሱን ካጠናቀቅኩ ከ4 ዓመታት በኋላ አሁንም ከግሬግ ጋር ነኝ። ታማራ በፖርትላንድ የምትኖር የ33 ዓመት ሴት ናት። ቁጥር 4፣ ብቸኝነትና የማንም አለመሆንን መፍራት። የ2 ዓመት ፍቅረኛዬ ዴቭ አልፈልግሽም ብሎ ከተለየኝ ከጥቂት ጊዜ በኋላ ከኤሪክ ጋር መውጣት ጀመርኩ። በወቅቱ ስሜቴ በጣም ተጎድቶ ስለነበር ኤሪክ ዋነኛው አጽናኜ ሆነ። ከኤሪክ ጋር ለ5 ወራት እንደቆየሁ ዴቭ ተመልሶ በመምጣት አብሮኝ መሆን እንደሚፈልግ ነገረኝ። በጣም ናፍቆኝ ስለነበር አብሬው መሆን ጀመርኩ።
ይህን የማደርገው ግን ከኤሪክ ሳልለይ ነበር። ይህንንም ወድጄ ያደረግኩት አይደለም። ምናልባት ዴቭ ተመልሶ ቢከዳኝ ከኤሪክ ጋር ለመቀጠል እንዲመቸኝ የቀድሞ ጉዳት ያስተማረኝ ጥንቃቄ ሳይሆን አይቀርም። ነገር ግን አልተሳካልኝም። ዴቭ አሁንም ከዳኝ። ኤሪክ ደግሞ የኔንና የዴቭን ነገር ከጓደኞቹ ሰማ። ሌላኛውን ትምህርት በሚያም መልኩ ተማርኩ። ከሁለት ወንዶች ጋር ግንኙነት መጀመር ትርፉ ከሁለቱም ሳይሆኑ መቅረት እንደሆነ። ጄን የ28 ዓመት ወጣት ስትሆን የኦክ ፓርክ ከተማ ኗሪ ናት። ቁጥር 5፣ ከመጥፎ ግንኙነት ለመውጣት መሻት። ኢታን ከሚባልና ሁሌም ከሚተቸኝ ልጅ ጋር ግንኙነት ጀምሬ ነበር። በየጊዜው ስለ ክብደቴ፣ ስለ አለባበሴና ደባሪ ስለ መሆኔ እያነሳ ይተቸኝና ያሸማቅቀኝ ነበር። ምንም እንኳን ጓደኞቼና ቤተሰቦቼ በጣም ቢጠሉትም እኔንም እያበሻቀጠ የፈለገውን ቢለኝም እኔ ግን ከሱ መለየትን አልፈለግኩም። በአንድ የሳምንቱ መጨረሻ ዕለት ፓርቲ ላይ ዊልን ተዋወቅኩት። ከኢታን ፍጹም የተለየ ደግ፣ ጣፋጭና ለጋስ እንዲሁም ፍጹም የተረጋጋና አብረውት ቢውሉ የማይሰለች አይነት ልጅ ነው። የሳምንቱን የመጨረሻ ቀናት በሙሉ አብረን ካሳለፍን በኋላ ከበሰሉ ወጣቶች ጋር ፍቅር ለካ እንዲህ አስደሳች ነው ስል አሰብኩ። እሁድ ምሽት ለመጀመሪያ ጊዜ ዊልን ሳምኩት። ብዙም ሳልቆይ ከኢታን ጋር ያለኝን የፍቅር ግንኙነት አቋረጥኩ። ከዊል ጋር ለ3 ዓመታት በፍቅረኝነት ከቆየም በኋላ በጋብቻ ተጠቃለልን። አሊሰን የኒውዮርክ ከተማ ነዋሪ ስትሆን የ30 ዓመት ሴት ናት። ቁጥር 6፣ ከማንነት ጋር የሚስማማን ሰው ፍለጋ። የፍሎሪዳ ተወላጅ በመሆኔ በባህር ዳርቻዎችና በጀልባዎች ላይ መንሸራሸር እወዳለሁ። የመሃል ሀገር ልጅ የሆነው የቀድሞ ፍቅረኛዬ ክሪስ ደግሞ ይህንን በጣም ይጠላ ነበር። በየጊዜው የት ሄደን መዝናናት እንዳለብን እያነሳን በጣም እንጨቃጨቃለን። ሁል ጊዜም እሱ አሸናፊ ነበር። ለ8 ወራት ያህል አብረን ከቆየም በኋላ አንድ ዕለት ከጓደኞቼ ጋር ጀልባ ተከራይተን ኪ ዌስት ወደ ተባለ ስፍራ ሄድን። የጀልባዋ ካፒቴን የባህር ዳርቻዎችን የሚወድ ሳቢና መልከ መልካም ወጣት ነበር። ቀኑን ሙሉ ከሱ ጋር ጊዜ አሳለፍኩ። ወደ ቤቴ ስመለስ ለክሪስ ስለሆነው ነገር ምንም አልነገርኩትም። እኔም የጥፋተኝነት ስሜት አልተሰማኝም። ግማሹ እኔነቴ ክሪስ በጣም ግትር በመሆኑ በሱ ላይ መሄዴ ይገባዋል የሚል ስሜት ነበረው። ከክሪስ ጋር አብረን መዝለቅ አልቻልንም። ከተለያየም በኋላ የሚይዛቸው የወንድ ጓደኞች የባህር ዳርቻን የማያፈቅሩ ከሆኑ ርቃቸዋል። ሊዝ ቺካጎ የምትኖር የ32 ዓመት ሴት ነች። ቁጥር 7፣ መቃጠልና መንገብገብ ምን እንደሚመስል ይየው። የቀድሞ ፍቅረኛዬ የለየለት ሴሰኛ ነበር። እቀይረዋለሁ ብዬ አስቤ የነበረ ቢሆንም ልክ አልነበርኩም። አብረን እያለን ሌሎች ሴቶችን እንደሚያወጣ ወሬ ብሰማም ስጠይቀው ሁሌ ሽምጥጥ አድርጎ ይክዳል። አንድ ምሽት አንዲት ልጅ ደወለችልኝና ከፍቅረኛዬ ጋር 3 ወር የሞላው ግንኙነት እንዳላቸው ከሌላ ሴት ጋርም ግንኙነት እንዳለው ማወቋን ስትነግረኝ በንዴት ጦፍኩ። እጅግ በመናደዴም ሽቅርቅር ብዬ ለብሼ ጓደኞቼ ጋር ሄድኩ። ምሽቱን ከአንድ መልከ መልካም ወጣት ጋር አሳለፍኩ። ለፍቅረኛዬ ያን ምሽት ያደረግኩትን ነገር እንዲሁም ስለ ሌሎቹ ሴቶች ማወቄን ስገልጽለት ፊቱ ላይ ያየሁት ነገር ትልቅ እርካታን ሰጠኝ። ወራዳና የማይረባ መሆኑን ነግሬ አባረርኩት። አሻንቴ በኮሌጅ ፓርክ የምትኖር የ25 ዓመት ወጣት ነች። ውድ ቤተሰቦቻችን፣ እነዚህ በእውነተኛ ታሪክ ላይ ተደግፈው የቀረቡና ሴቶችን ለውስልትና የሚገፋፉ ድርጊቶች አብዛኞቹ በወንዶች ስህተትና የእውቀት ማነስ የተነሳ የተከሰቱ ናቸው። ከተቃራኒ ጾታ የፍቅር ግንኙነት ጋር በተያያዘ የትኛውም ሰው ቢሆን እንደው አንድም ጊዜ እንኳን ተጎድቼ አላውቅም ለማለት ይቸገራል። የሆነ ጊዜ ላይ ሰዎች መራራት ሊሳናቸው፣ ራስ ወዳድ ሊሆኑና ልትጎዱ ትችላላችሁ። በዚህ ወቅት ታዲያ የኔ ጥፋት ነው የሚል ድምዳሜ ላይ መድረስ ትክክል አይደለም። የሆነው ሆኖ ግን እውነታው ሴቶችን በማንነታቸው ማክበርና ማፍቀር እንዲሁም ማንነታቸውን መቀበል ለዘላቂ ፍቅር ዋነኛው መሰረት ነው እያልን የዛሬው ፕሮግራማችንን በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ዝግጅቶች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።